ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁሙዓ ነው። ፕሮግራሙ ኸሚስ ምሽት የረመዳን የመጀመሪያ ፕሮግራማችን ነው። በጣም ደስ ይላል። በዚህ ምሽት የተለየ የአላህን ስም ዛሬም እንደተለመደው ኡስታዝ ይዞልን መጥቷል። ትንሽ የቅርጽ ለውጥ አድርገናል። መግቢያችን ላይ ስንናገር እንደነበረው ፕሮግራሞቻችንን አንደኛ ቆይታቸውን ማሳጠር ነበረብን። እሱን ለማድረግ እንሞክራለን ዛሬም በሚኖረን ቆይታ። ከዛ ባሻገር እንግዲህ መዲና ሰማይ ስራ አይኖርም ማለት ነው። ኡስታዝ ጋር በዱዓ የምንሰነባበተው በኡስታዝ ዱዓ ነው የሚሆነው። ይሄንን በድጋሚ ማጽናት ያስፈልጋል። ያው ምናልባት መሀል ላይ የተቀላቀሉን ተመልካቾች ካሉ ዛሬ የለም እንዴ አዎ እንዳይሉን ማለት ነው። ጠባን ረመዳንን በማስመልከት የተወሰነ ውሳኔ ነው። አብራችሁ እንድትቆዩ በአክብሮት ጋብዘናል። እንኳን ደህና መጣ ኡስታዝ ነው። በጣም ደስ እያለኝ ስጦታ ሰጣችሁ ጥሩ ነው። ረመዳን ሙባረክ በተውበት ወደ ምህረት ብለናል ዘንድሮ። አዎ አረ አይገባም። አላህ ይኸሊክ ኡስታዝ ነው። እሺ ሁሴኖ አንተም አይቅርብህ። ብስሚላህ። አረ አይገባም አይገባም። ሚንበር ቲቪ ይህን ካርድ አዘጋጅቷል። አጠቃላይ ቤት ውስጥ የሚታዩ show ዎችን በዋናነት ዋና ዋናዎቹን show ዎቻችንን የሚያስተዋውቅ ነው። ከዛ በላይ ግን የኢፍጣር time ኣችን አዲስ አበባና በዙሪያ በጣም የተጣራ ግሩም ነው። አንዳንድ ቦታ እንግዲህ ሰዓትም ምናምንም የሚያስቸግረን ካለን ግሩም ነገር ነው። ሚንበር ቲቪ እናመሰግናለን።
የት እናገኛለን? ሌሎቻችን ይህንን ብንፈልግ?
አንተማ ይኸው አገኘህ እኮ።
አረ ሌሎቻችን
ሌሎቻችሁ ስትፈልጉ ጠይቁኝ። أهلا وسهلا ኡስታዝ፣ እንኳን ደህና መጣ።
ቢሮ አለን።
እንዴት ነህ? እንዴት ነው ረመዳን? እንዴት እየሄደ ነው? كيف معك يعني ረመዳን?
ዋዜማው እንዴት ነበረ? ከዋዜማው እንጀምር። ምክንያቱም ስላላገኘ ባለፈው ሳምንት ስላላገኘ ነው።
አልነበረም አንድ ሳምንት አልነበርክም።
ተመልካቾች በተለያየ መንገድ ጥያቄ እያቀረቡ ነበርና ከዚያ እንጀምራለን።
ኸይር ኢንሻአላህ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ባለፈው ሳምንት እንግዲህ በተለያዩ የፕሮግራም መደራረቦች ምክንያት ጉዞዎችም ነበሩ። በዛ ምክንያት አንድ ፕሮግራም አልፎናል። ኢንሻአላህ ለወደፊት አይደገምም። ኢንሻአላህ በአላህ ፈቃድ እኛም ራሳችንን የምናድስበት ፕሮግራም ይመስለኛል። ለእኔ
ሜካፕ አይሰጠንም። ያ ያለፈውን በሌላ ቀን
ኢንሻአላህ
ቅጣት ነው ሜካፕ ነው።
ለእሱ አውፍ ብለን እንግዲህ
ጥሩ ነው። ረመዳን ከዋዜማው ጀምሮ ያለው ስሜት
ከዛ ደግሞ ረመዳን መጣ። አልሐምዱሊላህ ረመዳን አላህ ስብሓነሁ ወተዓላ መቼም ለባሮቹ ሂማችንን ወኔያችንን የምንስልበትና የምናድስበት የተለያየ አይነት ሁኔታ የተለያየ አይነት ክስተት ይፈጥርልናል። በአመት አንዴ የተጅዲድ ወር ነው፣ የለውጥ ወር ነው። ለውጡ ግን እኛ ላይ ብቻ የሚከናወን ለውጥ አይደለም። አጠቃላይ ፍጥረት ዓለሙ ላይ ለውጥ አለ። ከውኑ ላይ ነው ለውጡ ያለው። ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያዋ የረመዳን ሌሊት ላይ ምን ይላሉ? የመጀመሪያዋ የረመዳን ሌሊት ላይ ቱሰፈዱ ፊህ ሸያጢን፣ ሸይጣኖች ይታሰራሉ። ወመረደቱል ጅን፣ ጅኖችም ዋና ዋናዎቹ ይታሰራሉ፣ ይለቀማሉ።
ይለቀማሉ።
ፉቲሐት አብዋቡል ጀነቲ ወለም ዩግለቅ ሚንሃ ባቡን ይላሉ ነቢ ስ ሰለም። የጀነት በሮች በሙሉ ይከፈታሉ፣ አንድም በር የሚዘጋ አይኖርም። ወጉሊቀት አብዋቡ ኒራኒ ወለም ዩፍተሕ ሚንሃ ባቡን፣ ሁሉም በር ይዘጋል የጀሃነም፣ አንድም በር የሚከፈት የለም። በሌላ ሪዋያ ላይ ወፉትሐት ሰማእ ይላሉ። በሌላ ሪዋያ ወፉትሐት ባቡ ራሕማ ይላሉ። የእዝነት በር የሰማይ በር ይከፈታል። የሰማይ በር ዝም ብሎ አይደለም የሚከፈት፣ የተለየ ጊዜ፣ የተለየ ሁኔታ ሙናሰባ አለው። የተለዩ አዝካሮችም አሉ የሚከፍቱት፣ የተለዩ አዝካሮች አሉ የሚከፍቱት። ነቢዩ ስ ሰለም አንዴ ሰሓቦቹ ጋር ባሉበት الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا የሚል ድምፅ ይሰማሉ። ከሰሓቦቹ አንዱ ማን ነው ይህንን ቃል የተናገረው አሉ። እኔ ነኝ አንቱ የአላህ መልእክተኛ አላቸው። የሰማይ በር ሲከፈት አየሁት አሉ ነቢ ስ ሰለም። አየህ፣ የተለዩ ጊዜዎች አሉ፣ አዝካሮች አሉ፣ ሁኔታዎች አሉ። የሰማይ በር የሚከፈተው ዝም ብሎ አይደለም። ከነዛ ውስጥ አንዱ ረመዳን ነው። እዚህ ረመዳን ፍጥረት ዓለሙ ላይ ከባድ ለውጥ አለ እየተካሄደ ያለ في عالم الغيب፣ እኛ በማናየው ዓለም ውስጥ እየተከናወነ ያለ ክስተት አለ። ከዛ ክስተት ጋር ራሳችን ስናስተሳስር የረመዳን ክብደት ይሰማናል። በልኩ እንጾመዋለን ማለት ነው። ይህ ወር እንዲሁ ዝም ብሎ የጾም ወር ብቻ አይደለም። በጣም ብዙ ተገዩራት ሀኢላ ከባባድ ለውጦች፣ ክስተቶች አሉ ማለት ነው universe ውስጥ እየተፈጠሩ ያሉት። የሰው ልጅ ደግሞ ኡፉቁ አስተሳሰቡ ሊሰፋ የሚችለው ከዚህ ከሚያየው ዓለም ውጪ ስላለ ዓለም ባለው ግንዛቤ ልክ ነው። ካለዛ በጣም ጠባብ እኮ ነው። ዱንያን ብቻ የምታስብ ከሆነ ይህ universe የራሱ feeling እኮ አለው፣ ስሜት እኮ አለው። ነቢዩ ስ ሰለም እኮ በየሌሊቱ ባህር ያስፈቅዳል እኮ አሉ። ያስፈቅዳል፣ يا رب ወንጀለኞችን በሙሉ ላጥፋቸው ብሎ ያስፈቅዳል ብለዋል። إنا عرضنا الأمانة على السماوات والأرض فأبين፣ እምቢ እኮ አሉ አይደል? አማና ሲቀርብላቸው ያ ማለት ቋንቋ አለ ማለት ነው። ያ ማለት ስሜት አለ ማለት ነው። Universe ውስጥ እኛ የማናቀው ቋንቋ አለ፣ የማናቃቸው ክስተቶች አሉ። ባህር እንኳ ይላሉ፣ ባህር ወደ ውቅያኖስ አይደል ሄዶ የሚገባው? ባህር ፈሶ ወደ ውቅያኖሱ ነው የሚገባው። ውቅያኖሱን አያየውም እኮ ግን ጀዝብ አለ፣ ተስቦ ይሄዳል ወደዛ። ገባህ አይደለም? የሰው ልጅ አእምሮም ማረፍ መስከን የሚችለው ይህንን ፍጥረተ ዓለም መረዳት የሚችለው ገይብ ጋር ሲተሳሰር ነው። ከገይብ ጋር ያልተሳሰረ ሰው ሁሌም ረይብ ውስጥ ይኖራል፣ ጥርጣሬ ውስጥ ይኖራል፣ የቂን አይኖረውም። ألف لام ميم ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب። አየው፣ الذين يؤمنون بالغيب፣ በገይብ የሚያምኑት ሰዎች ብሎ አላህ ገይብን ያመጣው እነማንን ሲጠቅስ لا ريب فيه ምንም ጥርጣሬ የሌለበትን ኪታብ የሚያምኑት ሰዎች እነሱ ናቸው ነጃ የሚወጡት አይደል? ألف لام ميم ذلك الكتاب لا ريب فيه هدى للمتقين። ሙተቆች መመሪያቸው ነው። ምንም ጥርጣሬ ደግሞ የላቸውም እዛ ጋር በተነገረው ነገር። ጥርጣሬው ሙሉ ለሙሉ ሊወገድ የቻለው በገይቡ ነው። በዛ ገይብ ዓለም ውስጥ ደግሞ ረመዳን ላይ በጣም ከባባድ ክስተቶች አሉ። በጣም ከባባድ። በዛ ስሜት ውስጥ ሆነን ስንጾመው
ስንረዳው ከመደበኛ ጾም ይልቅ ትንሽ ለየት የሚል ነገር ይኖረዋል። በጣም ጠቃሚ ማስታወሻና ጥሩ መግቢያ ነው።
በጣም በጣም።
ኸይረን ጀዛከላሁ ኸይር።
እንዲሁ ቢቀጥል ሁሉ ያስብል ነበረ። ረመዳን ስለሆነ ሰዓቱ ቢስሚከ ነህያ
ቢስሚከ ነህያ ነው እንደተባለው ቅድም በጣም ጥቂት ቆይታ ነው የምናደርገው። ምንድን ነው የተዘጋጀልን ዛሬ የምንተዋወቀውን የአላህን ስም
ዛሬ ኢንሻ አላህ ምናልባት ረመዳንን ወሩን አብረን የምንኖርበት ስምም ሊሆን ይችላል፣ ጊዜ ካልበቃን ማለት ነው። አልወኪል ነው። አልወኪል አልወኪል ወኪል ማለት ምንድን ነው? በአማርኛም ወኪል ነው የሚባለው መሰለኝ። አንድ ሰው የሆነ ጉዳዩን አሳልፎ ለሆነ አካል ሲሰጥ ያ ሰው ወኪል ይባላል። ውክልና ሰጣችሁ ታውቃላችሁ?
ውክልና።
ሙሉ ውክልና ነው ከፊል ውክልና ነው የሰጣችሁ?
ሙሉ ውክልናም ትሰጣለህ፣ ከፊልም ትሰጣለህ። ሐስበ ዙሩፍ።
ሙሉ ውክልና ሰጣችሁ ታውቃላችሁ?
ጠብዓን።
ሙሉ ውክልና ማለት
ለማንም የማትሰጠው ነው።
ለማንም የማትሰጠው ትመርጣለህ።
ጠብዓን።
ታማኝ መሆን አለበት። ብቃት ያለው ሰው መሆን አለበት።
ምስለኔ የምትለው ነው ማለት በአንተ ልክ መታመነው ሰው መሆን አለበት።
Exactly። አካውንትህን ያንቀሳቅሳል። ንብረትህን መሸጥ መለወጥ ይችላል። በስምህ ይገዛል፣ ይለውጣል። ብዙ አይነት ነገሮች በየትኛውም የመንግስትም ይሁን የግል ድርጅቶች ውስጥ እንዳንተ ሆኖ
እንዳንተ
ሀሳብ ይሰጣል።
መፈረም፣ ጠበቃ ቀጥሮ መከራከር በለው ማንኛውም አንተ Exactly።
ሌላኛው አንተ ማለት ነው።
ሌላ ሰው አንተ ልትሰራ የምትችለውን ነገር በሙሉ በአንተ ላይ የፈለገውን ነገር መወሰን የሚችል፣ ሁሉን ነገርህን ንብረትህ ላይ ማንኛውም ነገርህ ላይ እንዲያደርግ ሙሉ ውክልና ትሰጠዋለህ።
መወሰን የሚችል።
ያ ወኪልህ ነው ማለት ነው።
ወሊላሂ ልመሰሉ ልአዕላ።
ወሊላሂ ልመሰሉ ልአዕላ።
አላሁ ስብሓነሁ ወተዓላ አልወኪል፣ አልወኪልን ወኪልህ አድርገህ ስትወስድ ሁሉንም ጉዳይህን ነው አሳልፈህ የምትሰጠው። መቼም ስለ መጪው ጊዜ ማሰብን ያክል የሰው ልጅ በጣም የሚያስፈራው ነገር የለም። ወላጅ በልጁ ሕይወት ላይ ያስባል። እንደው ልጆቼ ምን ይሆኑ ይሆን? ከማንስ ጋር ይጣመሩ ይሆን? ሕይወታቸው እንዴት ይሆን ብሎ ይጨነቃል። ስራ ቦታ ላይ ይሄ አሁን የምሰራው ስራ ሰራተኞቹ እንዴት ያደርጉት ይሆን? ድርጅቴ እንዴት ይሆን ብሎ ሊጨነቅ ይችል ይሆናል።
ገቢዎች እንዴት ያደርገኛል?
ብዙ አይነት ነገሮች፣ ብዙ factor ኦች ይኖራሉ። ጤናዬ ምን ይሆን? በየጊዜው የምንሰማቸው በጣም ከባባድ በሽታዎች ይኖራሉ። እኔስ እንዴት ይሆን የኔ ነገር ብሎ አንድ ሰው ወደ ራሱ አምጥቶት ሊጨነቅ ይችላል። አልወኪልን ወኪላችን አድርገን ስንይዝ ቀሪረ ልዓይን ሆነን እንኖራለን። ልባችን አይናችን እርክት ብሎ ደስተኛ ሆነን እንኖራለን።
በበዛ መተማመን።
ዓለምን ሙሉ ራስህ መሸከም ከባድ ነው በጣም። እንዴት ብለህ ትችለዋለህ? የሚሸከምልህ አካል አለ። በቃ ያ አላህ አለኝ እንላለን አይደል? አንዳንዴ በጣም ሲጨንቅህ አላህ አለኝ፣ ይህ ስሜት ማለት ነው። አልወኪል ሙሉ ለሙሉ ጉዳይህን ስታስጠጋለት አላህ ስብሓነሁ ወተዓላ ደግሞ ለዛ ምላሽ የሚሰጥ ጌታ ነው ማለት ነው። አላህ ጥሪ ያደርጋል። ፈተኺዝሁ ወኪላ ብሎ ወኪል አድርጋችሁ አድርገህ ያዘው። ያ ወኪል ደግሞ አሁን ገይብ አይደል የሚያሳስበን፣ ወደፊት የሚመጣ ነገር ያልሆነ ነገር አይደል የሚያሳስበን። ስለ ወኪልነቱ ሲናገር አላህ ሊላሂ ገይቡ ሰማዋቲ ወልአርዲ ወኢለይሂ ዩርጀዑ ልአምሩ ኩሉሁ ፈዕቡድሁ ወተወከል ዐለይህ።
ያገናኘበት
እንዴት ይገርማል! ሱብሓነላህ። ሊላሂ ገይቡ ሰማዋቲ ወልአርድ፣ የሰማያትና የምድር የሩቅ ሚስጥር በአላህ እጅ ነው ያለው፣ በሱ ነው ያለው። ወኢለይህ ዩርጀዑ ልአምሩ ኩሉሁ፣ ሁሉም ነገር ደግሞ የሚመለሰው ወደ እሱ ነው። ፈዕቡድሁ፣ አንተ ግን ተገዛው፣ እሱን አምልከው። ዝም ብለህ እሱ ወኪሌ ነው ብቻ ብለህ ልትቀመጥ አይደለም። የጅብ አን ተዕቡደሁ ወተወከል ዐለይህ፣ በሱ ላይ ደግሞ ተመካ። ተመልከት፣ ሰማይና ምድር አጠቃላይ ምድር ውስጥ እየተከናወነ ያለ ነገር በሙሉ በሱ እጅ በሆነ ጌታ ላይ ነው አንተ ውክልናህን የሰጠው። ረቡ ልመሽሪቂ ወልመግሪቢ ላ ኢላሃ ኢላ ሁወ ፈተኺዝሁ ወኪላ። ከሱ ውጭ ምንም አምላክ የሌለበት የምስራቅም የምዕራብም ጌታ አስተባባሪ የሆነ ጌታ ነው አላህ ስብሐነሁ ወተዓላ። ፈተኺዝሁ ወኪላ፣ እሱን ወኪል አድርገህ ያዘው። ወተወከል ደግሞ የምትመካበት ጌታ አሸናፊ ነው፣ አዛኝ ነው። ወተወከል ዐለ ልዐዚዝ ራሒም፣ አልዐዚዝ ራሒም ጥምረቶቹ ነው ያቸው። አሸናፊ አዛኝ። እሱን ተመክተህ ሽንፈትን አታስብም። እሱን ተመክተህ የነገሮች መበላሸትን አታስብም። ረሒም የሆነ ጌታ ነው። ውጥርጥር ብሎብህ ሊሆን ይችላል። መሄጃ አጥተህ ሊሆን ይችላል። ወደ እሱ ስትመካ ግን የእሱን እዝነት ታገኛለህ። ወተወከል ዐለ ልዐዚዝ ራሒም አለዚ የራከ ሒነ ተቁም ወተቀሉበከ ፊ ሳጅዲን። ተጨንቀህ እኮ ነው። በዛ አይነት ሁኔታ ውስጥ ሆነህ ያለህበትን ሁኔታ የሚያውቅ ጌታ ነው አላህ ስብሓነሁ ወተዓላ። ብዙ ጊዜ በባለስልጣን ወይም ገንዘብ ባለው ሰው ወይም ቁዋ ባለው ሰው ሲመካ አንድ ሰው የበለጠ መተማመን ይሰማዋል። ግን ሁሉም ሟቾች ናቸው። ወተወከለ ዐለ ልሐይ አለዚ ላ የሙት፣ ሐይ በሆነው ጌታ፣ ህያው በሆነውና በማይሞተው ጌታ ተመካ።
ሜዳ ላይ በማያስቀርህ እያለ ነው።
ያ የተመካህበት ሰው ምን እንደሚያጋጥመው አታውቅም።
ይገርም ነው።
ضعيف ነው፣ ደካማ ነው። አላሁ አክበር። ذلكم الله ربكم لا إله إلا هو خالق كل شيء فاعبدوه وهو على كل شيء وكيل። ያ ጌታችሁ ነው። ከሱ ውጭ ሌላ አምላክ የሌለው ፈጣሪ የሆነ ጌታ ነው። ፈዕቡዱሁ አምልኩት፣ ወሁወ ዐላ ኩል ሸይእን ወኪል፣ በሁሉም ነገር ደግሞ ወኪል እሱ ነው። ምንም የሚሳነው ጌታ የሌለ፣ ምንም የሚሳነው ነገር የሌለ ጌታ ነው አላህ ዐዘ ወጀል። ታዲያ እንዲህ አይነቱን ጌታ እሱን ከተመካህ እንደማታፍር ደግሞ ምን ይለናል? ወመን የተወከል ዐላ ላሂ ፈሁወ ሐስቡህ።
በጣም የሚያጽናና አንቀጽ ነው አንቀጽ በጣም።
በቃ ልብህን ያሰክንልሃል። አሁን ወላሂ እንደው አስቡት፣ በተለይ እንደ ኢትዮጵያ አይነት ሀገር ላይ መኖር በጣም ከባድ እኮ ነው። The most uncertain እኮ ነው። ምንም እርግጠኛ የምትሆንበት ነገር የለህም።
Fragile።
በጣም fragile ነው ብዙ ነገር ማለት ነው። ስርዓት የምትለው ነገር የለም። እና እንዲህ ሲሆን ወደ አላህ ከመመካት፣ ወደ አላህ ከመጠጋት፣ ውክልናህን ሙሉ ለሙሉ ለሱ ከመስጠት ውጪ ምንም አማራጭ የለህም። ሐቂቃ ማለት ነው። ያን ስታደርግ ደግሞ ፈሁወ ሐስቡ፣ እሱ በቂ ነው አላህ ዐዘ ወጀል። ፈኢን ተወለው ፈቁል ሐስቢየ አላህ። አንተ ጥሪ ታደርጋለህ። ነቢዩ ስ ሰለም ነው የሚላቸው ወደ አላህ ጥሪ። በቃ ሁሉም ሰው እምቢ አለ ምናምን፣ ጣኢፍ ሄደው ያጋጠማቸውን ታያለህ።
ጀርባቸውን
ፈኢን ተወለው ፈቁል ሐስቢየ አላህ ላ ኢላሃ ኢላ ሁወ ዐለይሂ ተወከልቱ ወሁወ ረቡል ዐርሺል ዐዚም። ከዚህ ዓለም መንጥቆ ያወጣሃል፣ ወደ ዓርሽ ይወስድሃል። ረበል ዓርሽ ጋ ነው ያለኸው። እዚህ ምድር ላይ ያለ ነገር ከጥቃቅን ቫይረስ ጀምሮ እስከ ግዙፍ ነገር አያስፈራህም ማለት ነው። ማን ጋ ነው የምትጠጋውና? የዚህ ሁሉ ፈጣሪ ወደ ሆነው ወደ አላህ ስብሓነሁ ወተዓላ ነው። ኢንሻአላህ ለዛሬ እዚህ ላይ እናድርግ። I think ያው ረመዳን ስለሆነ ሰው ተራዊሕም ቆይቶ ነው የሚመጣው፣ እንዳይደክመው በሌላም ዒባዳ እንዲጠናከር ኢንሻአላህ የሚቀጥለው ሳምንት።
ጠብታ ሆነችብን እንደው።
ጠብታ ማር ነው። ጥሩ ነው። በጣም ትክክለኛ ነገር ነው። Actually ጉዳዩንም በደንብ መስማትህም ነገሩ ጋር ለመላመድ መሞከር ምናምን እሱ ተደማምሮ ነው ያነሰበት ሁሴኑ ላይ።
ቁርአኑን እንኳን መርሐባ።
ጥሩ ነው። አላህ ወኪል እንላለን በተለምዶ በየመኪናዎቻችን ላይ፣ በየንግድ ተቋማት በጣም የተለመደ ጥቅስ ነው። እኔ ትዝ ይለኛል እንደዚህ የሆነ ጥቅስ ነገር መጽሐፍ ምናምን እወድ ነበር፣ ያው ከበፊትም ማለት ነው። እና
እሱ ነው ወደ ግጥም ያደገው።
ትዝ የሚለኝ ማለት ነገሩን ብዙ አትረዳውም፣ ግን የሆነ ነገር እንዲኖርህ ትፈልጋለህ አይደል? አንድ ጥቅስ አስታውሳለሁ። ወደ ሰፈር ከቤት ወደ ትምህርት ቤት ምናምን የምንመላለስበት ቦታ ላይ መስታወት ቤት ነበር እና በጣም የሚያማምሩ ጥቅሶች ተሰቅለው አያለሁኝ። እኛ ግን የለንም። የቁርአን አያዎቹን ምናምን ብዙ አናውቃቸው፣ ግን እዛ ላይ አለ አሁን የሚመካ እንደዚህ ምናምን ይመካ ምናምን። እኔ እነሱን እለቅምና ቤት ገባና እሱን በሙሉ በአላህ ቀይረው ነበር። ትዝ ይለኛል። የሚመካ በአላህ ይመካ ብዬ ጽፌ አውቃለሁ። የራስህ የሆነ ነገር ሲመጣ ይሰማኝ የነበረውን relief አልረሳውም። በተለይ የነበርንበት አካባቢ ደግሞ ያኔ ሙስሊም በጣም ውስን ነው። እኛ ያደግንበት ግቢ ውስጥ እኛ ብቻ ነበር ሙስሊሞች። በየቤቱ ምናምን የምታየው ነገር ደግሞ ያጓጓሃል። አንተ የለህም እንዴ ይሉሃል አይደል? አሁን የእድሜ አቻዎችህ እናንተ የላችሁም ጥቅስ እንዴት ነው ምን ልትል ትችላለህ? የእነሱን ትወስድና አላህ እያልክ በቃ replace ነው የምታደርገው። በኋላ እና አላህ ወኪል ሲመጡ ሌሎችም መጡ እኮ አይደለ?
በጣም መልካም ንግግር ሰደቃ ነው።
እነሱ እሱማ እንደውም በጣም በኋላ ነው የመጣው። አላህ ወኪል ግን በጣም ቀዲም ነው። መኪኖች ላይ ምናምን ከታች ተደርጎ እናየው ነበረ። ወላሂ እውነት ነው። እንግዲህ የነቢዩላህ ኢብራሂም
እስትሽዓር ማድረጉ በጣም ወሳኝ ነው። አላህ ወኪል ነው ስል በቃ ሙሉ ውክልና ሰጥቼዋለሁ፣ እሱ ጋር ተጠግቼ ደግሞ አልወድቅም የሚል ስሜት
ለእሱ ሰጥቻለሁ ማለት ነው። ምንድን ነው ማጣው? ምንም ነው ማላጣው፣ ምንም ነው ማይተወኝ። ነቢዩላህ ኢብራሂምን ማንሳት እንችላለን አይደል? ሐስቢ አላሁ ወኒዕመል ወኪል ወደፊት ምናየው ይሆናል። እንግዲህ እስሙላህ ወኪልን ነው አሁን ያነሳ ነው። ረመዳንን ምናልባት ከዚሁ ስም ጋር ምንቆይ ከሆነ እንዲሁ አጫጭር በሆነ መንገድ ጠብታ ብለዋል። በጠብታ ማር መልክ ለተመልካቾች እያደረስን እንቆያለን። ስንብት ነው የሚቀረን። በዚሁ ነው የምንወጣውና በዱዓ መውጣት ይኖርብናል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل على سيدنا محمد في الأولين وصل على سيدنا محمد في الآخرين وصل على سيدنا محمد في الملأ الأعلى إلى يوم الدين. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا. ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك على محمد وعلى آل محمد። ክቡራትና ክቡራን ተመልካቾቻችን፣ ቢስሚከ ነሕያ እንግዲህ በረመዳን የኸሚስ ምሽታችን ቅርጽ የመዝጊያ ፕሮግራማችን ለዛሬ የእስካሁን ነበር የሚመስለው። በቀጣዩ ሳምንት የጀመርነውን ስም ኢንሻአላህ ሰፋ ደግሞ እያደረግን ለማየት እንሞክራለን። ቀሪ ሌሊታችሁ በእስትግፋር፣ በሰላትና በዒባዳ የደመቀ እንዲሆን ተመኘን። በዚሁ እንውጣ አይደል? ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።